መጽሐፍ የያዛችሁ ሰዎች ትንቢተ ኢሳይያስ ምዕራፍ 1፣ ምዕራፍ 1። ትላንት በዚህ ስፍራ ለሶስት ልጆቼ ጋር ስጸልይ ምሽት ላይ ወደ ውስጥ የመጣ ድምፅ ነው። እግዚአብሔር ለአንድ ሰው ይህንን ቃል ይናገራል። ምዕራፍ 1። ካዘገየህና ካዛገህ ነገር ያስጥልሃል። አጠገባችሁ ያለውን ሰው ማካፍላችሁ ርዕስ ይሄ ነው። ዛሬ ምንድን ነው ያልኳችሁ? ጨብጡትና ካዘገየህና ካዛገህ ነገር ያስጥልሃል በሉ። እንዲህ ይላል። ስለዚህ ይላል ቁጥር 24፣ ስለዚህ የእስራኤል ኃይል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጠላቶች ላይ ቁጣዬን እፈጽማለሁ። በምኖች ላይ? በጠላቶች ላይ ቁጣዬን እፈጽማለሁ፣ የሚቋቋሙህን እበቀላለሁ። ኧረ አንድ ሰው ጮሆ አሜን ይበለኝ። ምን የሚሉህን ምን እላቸዋለሁ? እበቀላቸዋለሁ። ቀጥሎስ እጄንም ባንቺ ላይ አመጣለሁ። ይሄ ያመነና የተረዳ ሰው ብቻ ነው አሜን የሚለው። ልገመው ቃሉን። እጄንም ባንቺ ላይ አመጣለሁ። አንደኛ ዝገትሽን በጣም አነጻለሁ፣ ቆርቆሮሽንም ሁሉ አወጣለሁ። ፈራጆችሽን እንደ ቀድሞ አማካሪዎችሽንም እንደ መጀመሪያ ጊዜ ምን እላለሁ? ንገሩኝ ባካችሁ። አስነሳለሁ። ከዚያም በኋላ የጽድቅ ከተማ የታመነች ከተማ ተብለሽ ትጠሪያለሽ። አጠገብ ያለውን ሰው መጠሪያህ ይቀየራል በለው። ጨብጥና መጠሪያህ ይቀየራል በሉልኝ። ቁጭ በሉልኝ። እስቲ እጃችሁን አሳዩኝ። መጠሪያዬን እግዚአብሔር ይቀይራል የሚል አለ? ሰፈር ትላንትና ባልሆነ ስም እየተጠራችሁ የተመላለሳችሁ ሰዎች እንደ እግዚአብሔር ነቢይ በላያችሁ ላይ ተነብያለሁ። መጠሪያችሁን ስማችንን የሚቀይር የክብር መንፈስ ዛሬ ያገኘናል። ያመነ ሰው ካለ ጮ አሜን። ተቀመጡልኝ። ምንድነው ርዕሴ? አዎ በቃ ይኸው ስሙኝ። ካዘገየህና ካዛገህ ነገር እግዚአብሔር ወይ ይለይሃል ወይ ያስጥልሃል። ያመነ ሰው ጮኸ አሜን ይበል። ምዕራፍ 1 ያነበብኩላችሁ ክፍል ከቁጥር 1 ጀምሮ ቤት ገብታችሁ እናንተ አንብቡት። የሚገርም ምዕራፍ ነው። በጣም በጣም major major point የያዘ ምዕራፍ ነው። ነቢዩ ኢሳይያስ ተነስቶ መተንበይ ከጀመረበት ሰዓት ጀምሮ አደገኛ አደገኛ ትንቢት የተነበየበት ምዕራፍ ነው። በጣም ቢያንስ ከ1 እስከ 5 ትንቢቶች እዚህ መጽሐፍ ውስጥ ታያላችሁ። እነዛ ተከታታይ አምስት ትንቢቶች ውስጥ የምታዩት እግዚአብሔር ለኢየሩሳሌም የሚናገረው ቃል ነው። በጣም serious የሆኑ ምዕራፍ 1ን ከቁጥር 1 ጀምሮ ደግሞ ጊዜ ካለን ወደፊት አስተምራችኋለሁ። በጣም serious topic ኦችን እግዚአብሔር እያነሳ ይናገራቸዋል እና ቁጥር 18 ደግሞ ተነስታችሁ ስታነቡ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፌ ምን ታደርጋችኋለች? ትበላችኋለች። በጣም point point ማለት የዚህ መጽሐፍ point point ኡን ስታነቡ በጣም ብዙ ነገሮችን ትማራላችሁ። እነዚህ ቀጣይ ከቁጥር 1 ጀምሮ ያለውን ራሳቸውን የቻሉ point ኦች፣ ማለት ራሳቸውን የቻሉ topic ኦች ስለሆኑ፣ ሀሳቦች ስለሆኑ ሌላ ጊዜ አስተምራችኋለሁ። እዚህ አሁን ቁጥር 10 ስንት ላይ ነው? ቁጥር ስንት ላይ ነው አሁን ያነበብኩላችሁ? 24 ላይ ያለው topic ምንድን ነው የሚለው? ኢየሩሳሌምን እግዚአብሔር መጣና እንደዚህ አለ። ሁለት ቁልፍ ነገሮችን መጀመሪያ ሲያነብ ታያላችሁ። ምንድን ነው ያላት? አንደኛ አላትና ጠላቶችሽን ምን እላችኋለሁ አለ። መጀመሪያ ያለው ቁጣዬን ምን አደርጋለሁ ነው ያለው? እፈጽማለሁ። በማን ላይ? በጠላቶችሽ ላይ ቁጣዬን ምን አደርጋለሁ? እፈጽማለሁ። ከዚህ መጽሐፍ ከፍ ብላችሁ፣ እዛው ምዕራፍ 1 ላይ ከፍ ብላችሁ ስታነቡ ምን ይላል? ጽድቅ ተሞልቶባት የነበረች ከተማ እንዴት ጋለሞታ ሆነች? እውነት ተሞልቶባት የነበረች ከተማ እንዴት አመፀኞችና ግፈኞች ተቀመጡባት? ይሄ ምዕራፍ 1 ለኢትዮጵያ ቤተ ክርስቲያን ወሳኝ መልእክት ነው። እግዚአብሔር በጽድቅ ተሞልታ ስለነበረችው አሁን ግን በግልሙትናና በአመፀኞች፣ በግፈኞች፣ በሴሰኞችና በእጅ መንሻ በጉቦ ተጥለቅልቆ ላሉ ለኢየሩሳሌም ልጆች እግዚአብሔር በነቢዩ ኢሳይያስ አፍ ሲናገር የምታዩት ቃል፣ ተመለሱና ምን እንበል አላቸው እግዚአብሔር። እንወቃቀስ፣ እንወቃቀስ። ምን በሉና? ተመለሱና እንወቃቀስ፣ ተመለሱና እንወቃቀስ፣ እስኪ እንከራከራል። ኃጢአታችሁ እንደምን ብትሆን፣ እንዳለላ ብትሆን እንደ አመዳ ምን ትላለች? ትነጻለች። እንደ ደም ብትቀላም እንደምን ትሆናለች? እንደ ባዘቶ ትጠራለች። ይህን ይህን ተናገረ። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉና ብታምፁ ግን ሰይፌ ትበላችኋለች። ይህንንም ደግሞ የማን አፍ ተናግሯል? የእግዚአብሔር አፍ ተናግሯል። ይህን ክርክር ከጨረሱ በኋላ፣ serious፣ ይሄ ራሱን የቻለ serious topic ስለሆነ ነው የምነግራችሁ። እርግጠኛ ሁኑ፣ ዛሬ እግዚአብሔር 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 እስክንመለስ ይጠብቀናል። በጣም ወፍራምና ጥግ ድረስ እግዚአብሔር ይታገሳል። ጥግ ድረስ እግዚአብሔር ይቅር ይላል። ዛሬ እባካችሁ እንደ እግዚአብሔር ነቢይ አንድ ነገር ላስተላልፍ። እግዚአብሔር ከኛ ጋር መወቃቀስ ይፈልጋል። ተንበርክከን ከእግዚአብሔር ጋር እስኪ እንወቃቀስ፣ እግዚአብሔር ነገራችንን እንዲፈውስ እንወቃቀስ ስለ ምድራችን፣ እግዚአብሔር ምድራችን ላይ ምሕረቱን እንዲያመጣ። ክብር ለኢየሱስ ይሁን። ከዛ ቁጥር 24 ላይ ምን አለ? ከዛ ሳለ ለዚህ ውድቀት መንስኤ የሆኑትን ጠላቶቻችሁ ምን አደርጋችኋለሁ? ቁጣዬን እፈጽምባችኋለሁ። አንድ በሚቋቋሟችሁ ላይ ሁሉ አለ እበቀላችኋለሁ። ያው የሚቋቋምህ ብዙ ነገር አለ። ብዙ ነገር ከእግዚአብሔር ጋር ህብረት እንዳታረግ፣ ዘዊ ህይወት እንዳትኖር፣ በቅድስና እንዳትመላለስ፣ ጤናማ ህይወት ይዘህ እንዳትመላለስ፣ በሰው ሁሉ ፊት ስትታይ በሽተኛ እንድትመስል የሚቋቋምህ፣ የተበላሸ life ማለት ይሄ የረከሰ ነገር ይዘህ እንድትመላለስ የሚያደርግህን እኔ እግዚአብሔር ምን እለዋለሁ? እበቀለዋለሁ፣ ወገቡን እሰብረዋለሁ። ያመነ ሰው ካለ ጮሆ አሜን ይበለኝ። ይሄን አለ። ቀጥሎስ አለ? ቀጥሎ ምን አለ? እጄ ጌታ ምስክሬ፣ አንድ መልእክት ልንገራችሁ ዛሬ። በእውነት ነው የምላችሁ፣ በቤታችሁ፣ በጤናችሁ፣ በትዳራችሁ፣ በትምህርታችሁ፣ በመስሪያ ቤታችሁ፣ በምትንቀሳቀሱበት መንገድ ሁሉ ላይ የእግዚአብሔርን እጅ እየፈለጋችሁ የመጣችሁ ሰዎች መልእክት ይዤ ነው የመጣሁት። የሰራዊት ጌታ የእግዚአብሔር እጅ ዛሬ ትከተላችኋለች። ያደከማችሁን ነገር ዛሬ ትመታለች። ያመነ ሰው ጮሆ አሜን ይበለኝ። ተቀመጡ። ጥቂት ደቂቃ ልናገር እስኪ። አጠገባችሁ ያለውን ሰው የእግዚአብሔር እጅ ትነካሃለች በሉት። ጨበጡትና የእግዚአብሔር እጅ ትዳስስሃለች በሉ። ያመነ ሰው ጮሆ አሜን ይበል።
Look፣ እጄን ባንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ። አይ ኢየሱስ ጌታ ነው። ይኸው መንፈስ ዓለም ከትላንት ምሽት ጀምሮ ያየሁትን ነው አሁን ማስተምራችሁ። መንፈሳዊ ዝገት ውስጥ ያላችሁ ሰዎች፣ መንፈሳዊ ዝገት፣ የጤንነት ዝገት ውስጥ ያላችሁ፣ የመሰዊያ ዝገት ውስጥ ያላችሁ፣ የቅድስና ዝገት ውስጥ ያላችሁ እየሰማችሁ ነው። ብረት እንኳን እንዳይዝግ ምን ይቀባበታል? አንትረስ የሚባል ቀለም አለ አይደል? ምን መከላከያ? ዝገት መከላከያ። ዛሬ እኔ እንደ እግዚአብሔር ሰው እላያችሁ ላይ አንድ መንፈስ እቀባለሁ። ትዝ ይላችኋል። የእስራኤላውያን ከግብጽ ሊወጡ ሲል በቤታቸው ጉበን ላይ እያለፈ በመቃናቸው ላይ ምን ይቀባ ነበር? ደም ይቀባ ነበር። ምንድን ነው ሲባል ጥፋት እንዳይገባ፣ ሞት እንዳይገባ፣ ኪሳራ እንዳይገባ፣ ውርደት እንዳይገባ። ያው ኢትዮጵያ ጉበን ላይ እቀባለሁ። ቤታችሁ ጉበን ላይ እቀባለሁ። በግንባራችሁ ጉበን ላይ እቀባለሁ። ስማ ውሰድ አንተ ሰውዬ፣ እኔ በላያችሁ ላይ እቀባለሁ ዛሬ በኢየሱስም በአንቺና በእኔ ቤት ኪሳራ አይገባም። ወደ ምድራችን በኢየሱስም ዋይታ አይገባም። ለቅሶ በኢየሱስም አይገባም። ተቀመጡልኝ። ሰክረን ነው ዛሬ የምንወጣው። እስቲ አንድ ሰው ጮሆ አሜን ይበል። መንፈሳዊ ዝገት፣ መንፈሳዊ ዝገት። ስሙኝ እረኞች፣ መጋቢዎች፣ አስተማሪዎች፣ ነቢያቶች ስሙኝ። ከመንፈሳዊ ዝገት እንነሳ። ዝገት የሆነ ነገር አንድን ሰው ሲወጋው ምን ያስይዘዋል? ቴታኖስ ያስይዘዋል። ቴታኖስ ደግሞ ክፉ በሽታ ነው። ከበሽታዎች ቶሎ ሄደ ካልታከምክ በ24 ሰዓት ውስጥ ምሽን መቃብር ውስጥ ትገኛለህ። እያማረብህ ትሄዳለህ ማለት ነው። አልሞትንም እንጂ ብዙ ቲታኖሶችን እኮ ኧረ ጌታ ኢየሱስ፣ ዛሬ ብዙዎቻችን በመንፈሳዊ ዝገት ውስጥ ነን ያለነው። ጸሎት ነው የለም። አምልኮ ነው ቤት ውስጥ የለም። የእግዚአብሔርን ፊት መፈለግ ነው የለም። ብዙ ዝገቶች ጓዳችንን አጥለቅልቆታል። ከምዕራባውያን የሚመጡ የቻይና ሜካፖች ጓዳችንና ድንኳናችንን አጥለቅልቆታል። ለዚህ ነው በየሆስፒታሉ የምንዞረው። ከፊቱ ይልቅ ሆስፒታሉ። እየሰማችሁኝ ነው? ይቺ ቅድም የምትመሰክረው እህቴ እዚህ ቤት ባትመጣ ኖሮ አብዳ ወይ መቃብር ውስጥ ነበረች። ውሰዱኝ ሆስፒታል ሳይሆን ወደ እግዚአብሔር ቤት አለች። እኔ ከብዙዎቻችሁ ላይ ነው ዛሬ መንፈስ ቅዱስ በርካታ ብቻ ሳይሆን ለረጅም ዘመናት እላያችሁ ላይ የተኛውን ዝገት ይጠርጋል። እኔ አንድ ጥያቄ ልጠይቃችሁ። የዛገ ቢላዋ መቁረጥ ይችላል? አይችልም። አይችልም። ለምንም ስራ መዋል አይችልም። መንፈሳዊ ዝገት ውስጥ ያላችሁ የጌታ ቤተሰቦች ተነሱ። መንፈሳዊ ዝገት ውስጥ የተኛችሁ ሰዎች፣ ህይወታችሁ የዛገ አይታችኋል። አንዳንዴ የዛገ በር እየጮኸ ያውክሃል። ስትገባና ስትወጣ አይታችኋል። አይ ይኸው መንፈሳዊ ህይወታችሁ ሁከት ውስጥ ያሉ ሰዎች በርካታ ሰዎች አላችሁ። ዛሬ ከዚህ ዝገት ለማምለጥ፣ ከዚህ ዝገት ለመንጻት እጁን ጋብዙ። ለዚህ ነው እግዚአብሔር መጣ። ብዙ ጊዜ ኢየሩሳሌም ተኛች። በምን? በግልሙትና ተኛች። በምን? በአመፅ ተኛች። በምን? በእግዚአብሔርን በማጭበርበር ተኛች። ዛገች። መጣና እግዚአብሔር ዝገሻል፣ ዝገሻል፣ ዝገሻል። ስለዚህ በጣም መንጻት አለብሽ። ዝገናል ወዳጆቼ፣ ዝገናል። የጌታ ቤተሰቦች፣ ከዛግንበት ምንነጻበት ምሽት ይሁንልን። ለረብ ለሌለው ነገር 12 ሰዓት ሰጥተ ተሰጥተ የምታወራ ከሆነ ረብ ላለው ለእግዚአብሔር ፊት ለምን አንድ 2 ሰዓት አትጸልይ?
ረብ ለሌለው ነገር ጊዜህን አሳልፈ ሰውተ ጉልበትን ከምሰዋ ረብ ላለው፣ ማለት ረብ ስላችሁ ጥቅም ላለው ነገር ለምን ጊዜያችሁን አሰዉ? ዛሬ ይሄንን ነው የምነግራችሁ። ዝገት ሲባል በርካታ ነገሮችን ማንሳት ይቻላል። ስለዚህ በቤታችሁና ጓዳችሁ ውስጥ ያሉትን ዝገቶችን ታውቁታቸዋል። እናንተ ታውቃላችሁ። ሁሉ ዝገቶቻችንን እናውቃለን። ቤታችን ውስጥ፣ ጓዳችን ውስጥ፣ ድንኳናችን ውስጥ ያሉ ዝገቶችን አሁን በከፍተኛ ሁኔታ በእያንዳንዳችን ቤት ደጃፍ ላይ ያንኳኳ ያለው ዝገት ዘረኝነት ነው። እዚህ ቤት ውስጥ የመጣ ሰው ሁሉ ዜግነቱና ዘሩ ሰማያዊ ነው። ኢየሱስ ጌታ ነው። ሰው መንፈሳዊ ዝገት ውስጥ ሲገባ መንፈሳዊ ካልሆነ ነገር ጋር ህብረት ማድረግ ይጀምራል። አያችሁ፣ በመንፈሳዊ ነገር ስለዛ ግን ያለ አግባብ ሄደን ዝገቶች ሰፈር ያልሆነ ነገር እናደርጋለን። ለዚህ እስራኤልን ከዚህ ክፍል ላይ ሄዳችሁ ስታነቡ ዝገሻል ይላታል እግዚአብሔር። ዝገሻል፣ ምኔ ስለተውሽ? መሰዊያዬን ስለተውሽ። አንድ ምኔ ስለተውሽ? ፊቴን መፈለግ ስለተውሽ። ነይ እንዋቀስ ይልሻል እግዚአብሔር። እኛ ለምድር ምን ለመሆን ነው የተጠራ ነው? ጨው። የምድር መራራዎች አይደለንም። የምድር ምኖች ነን? ጨዎች ነን። መቼስ እኔ ልሰብክ የመጣሁት የሚያነቃቃ ቃል ነው። መንፈስ ቅዱስ ግን አፌን control አደረገው። ቅዱሳን፣ ቅዱሳን፣ ዛሬ ማን ነው ዳንስ ክለቡ ነው ያጥለቀለቀው ብትል ክርስቲያኑ ነው። ማን ነው ዛሬ ሌዝቢያ ብትል ክርስቲያኑ ነው። ማን ነው በሺሻ በጋንጃ ተይዞ ያለው ብትለኝ ክርስቲያኑ ነው። ማን ነው ጉቦ የሚቀበለው ብትለኝ ክርስቲያኑ ነው። ማን ነው ዛሬ የሰውን ነፍስ የሚገለው ብትለኝ ክርስቲያኑ ነው። ማን ነው ዛሬ ወጥቶ አደባባይ የሚጨፍረው ብትለኝ ክርስቲያኑ ነው። እኛው ነን። ስለዚህ ምን ውስጥ ገብተናል? ዝገት ውስጥ ገብተናል። ከዚህ ዝገት ውስጥ ምን ማለት አለብን? መንጻት አለብን። እና ዝገት አለን። ከዝገት እንዲያነጻን እጁ መምጣት አለበት። አረ አሜን። እስቲ ዛሬ መንጻት የሚፈልግ ሰው ሞገሱ ወጥቶለት የሚወጣ፣ ያው ጌታ እጃችሁ ላይ ምን እንደማይ ታውቃላችሁ? የሚያንጸባርቅ golden ያለ ምንድን ነው ስል እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ እያሳደዱ ያዛጋቸው መንፈስ ወገቡን ይወጉታል አለኝ። Yes፣ የ revenge spirit፣ የበቀል ቅባት እላችሁ ላይ ዛሬ ይመጣል። ያመነ ሰው ጮ አሜን በለኝስ። ተቀመጡልኝ። የዛገ ሀባሼ ካባያ አጠገባችሁ ያለውን ሰው ያዘገየህን ትመተዋለህ በለው። ያዛገውን ትጠርገዋለህ በለው። ያመነ ሰው ጮ አሜን ይበለኝ። እስቲ ሰብሰብ አድርጉና አሜን በሉኝ። ዝገት ዛሬ ተሸኝተዋል። እስቲ ጮክ ብላችሁ አሜን በሉ። ምን አደርጋለሁ ነው ያለው እግዚአብሔር? ዝገትሽን ለማጥራት ምን አደርጋለሁ? እጄን በአንቺ ላይ ምን አደርጋለሁ አለ? አመጣለሁ። ምንሽን ለማጥራት? ዝገትሽን ለማጥራት እጄን ምን አደርጋለሁ አለ? አመጣለሁ። ወዳጆች ስሙኝ፣ ከዛግንበት የምንነጻበት፣ ከዛግንበት የምናመልጠው በሰው እጅ አይደለም። የሰማይ አምላክ እጁ ሲዘረጋልህ እየሰማኝ ነው። መሮጥ እንዳለብህ፣ መገስገስ እንዳለብህ፣ መዘርጋት እንዳለብህ በኢየሱስም እጃችሁ ዘርጉና አሜን ብላችሁ ሰዱስ። አንዳንዱ ያው ልንገራ፣ አንዳንዱ መጾም እየፈለገ ሰይጣን አምጥቶ ስኳር አስቀምጦበታል። ስኳር ያለበት ሰው መጾም ይችላል? አይችልም። ይሄ ማለት ምን ማለት ነው? ዝገት ነው። እናነሳዋለን ማለት ነው። እውነት ውሸት ነው? ስህተት ነው እንደማወራው ነው። እውነት እኮ ነው የማወራው። ያለ እግዚአብሔር እውቅና እላያችሁ ላይ ተጭኖ የተቀመጠ፣ ያለ እግዚአብሔር እውቅና እላያችሁ ላይ እየሰለጠነ ያስጨነቃችሁ፣ በበሽታ ቡጢ የሚመታችሁ፣ በበሽታ ካልቾ የሚጠልዛችሁ መንፈስ ጌታዬ ምስክሬ ነው፣ ዛሬ ከመንገዳችሁ ላይ ተዋርዶ ይሸኛል። ካመናችሁ ብቻ እጃችሁ ከፍ አድርጋችሁ አሜን። እስቲ ጮክ ብላችሁ አሜን በሉኝ። ተቀመጡልኝ። ሻባባራሳ ካባ። ሁለተኛው መንፈስ እንምታው። ምንድን ነው የሚለው? ሁለተኛው መንፈስ ምን አይነት መንፈስ ነው? ቆርቆሮሽን ሁሉ አወጣለሁ። ይሄ ቆርቆሮ ማለት ባዶ ባዶ፣ እሁድ ይመጣል ባዶ፣ ሰኞ ይመጣል ባዶ፣ ሰንበት ይመጣል ባዶ፣ ክትትል በቃ ገለባ ማለት ገለባ። እሺ፣ ህይወት ባዶ የሆነችባችሁ ሰዎች፣ ህይወት ባዶ የሆነችባችሁ፣ እስቲ ሳትዋሹ ጌታ ምስክሬ፣ በቃ ባዶነት አስቸግሮኛል፣ ነቢይ መስፍን ዛሬ በቃ የሆነ ይጸለይልኝ ብላችሁ የምትፈልጉ ይኸው በርካታ ሰው አለ። በቃ ይኸው ዛሬ እየጸለይኩ የዋልኩት ዘይት አለ፣ እንጸልያለን። ሐሙስ ዕለት ግን ምስክርነት እፈልጋለሁ። እግዚአብሔር ምስክሬ፣ ቤትሽን ባዶ ያደረገ፣ ህይወትሽን ባዶ ያደረገ፣ መንፈሳዊ ህይወትን ባዶ ያደረገ ዛሬ እንመታዋለን። እጃ ብድግ በል፣ ብድግ በል፣ ብድግ በል፣ ብድግ በል። ያው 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 ትውልድ ወደ አንተ ሲመጣ ከዚህ በኋላ ፍሬ አያጣም። ትውልድ ወደ አንተ ሲመጣ የሚበላ አያጣም። ትውልድ ወደ እኔ ሲመጣ የሚጠጣ ነገር አያጣም። ትውልድ ወደ እኔ ሲመጣ የሚያርፈውን ነገር አያጣም። ባዶ ያደረገ የምዕራባዊ መንፈስ ይመታ፣ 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 ይመታ። ተቀመጡልኝ አንድ ደቂቃ። እሺ፣ ይመታ በሉ አንዴ። ያው ኢየሱስ በተራበ ጊዜ ወዴት መጣ ይላል? ወደ በለሲቷ መጣ። ወደ በለሲቷ መጣና የሚገርም ከሩቅ ሳያት በጣም የምታምርና ከሩቅ ሳያት በጣም ደስ የምትል ናት። ከሩቅ ሳያት በጣም አሪፍ አሪፍ topic ያላት፣ በጣም የሚበላ የሚያጠግብ ነገር ያላት፣ ግን ምን ብቻ ነበረች ይላል? ቅጠል ብቻ ነበር። ሲጠጋ ምን አጣባት? ፍሬ አጣባት። So ሲጠጋ ፍሬ ካጣብህ ህይወት ሞቷል ማለት ነው። ወዳጆች፣ የተራበ ሰው አንተ ጋር መጥቶ የሚበላውን ነገር አጣ ማለት ወንድሜ ቆመ ሞተሃል ማለት ነው። ከሞተው ሰው አትለይም ማለት ነው። ስለዚህ መንፈሳዊ ሞት ውስጥ ያላችሁ ሰዎች፣ መንፈሳዊ ባዶነት ውስጥ ያላችሁ ሰዎች፣ መንፈሳዊ እዚህ ጉባኤ ውስጥ አያለሁ በመንፈሴ በጌታ ኢየሱስም ዛሬ ኪሎአችሁ ጨምሮ ትወጣላችሁ። እርግጠኛ ሁኑ። ቆይ አንዴ ስሙኝ፣ ስሙኝ። እርግጠኛ ሁኑ። ነገ ጎረቤት ወደ አንቺ ቤት ሲመጣ ከአንቺ ጓዳ የሚበላው ነገር ይገኛል። Look፣ ምን ማለቱ እንደሆነ ታውቂያለሽ? ይኸው ለሰፈሩ ሁሉ፣ ለአካባቢ ሁሉ፣ ለከተማ ሁሉ ቆርቆሮ የሆንሽበት ዘመን ምን አለ እያላት ነው እግዚአብሔር? ተፈጸመ በቃ እያላት ነው። ስማችሁ ስሙኝ አንዴ። ጌታ ምስክሬ ነው ምላችሁ፣ ህይወታችሁን ቆርቆሮ ያደረገ፣ ህይወታችሁን ባዶ ያደረገ፣ ህይወታችሁ ገለባ ያደረገ፣ እኔ እንደ እግዚአብሔር ነቢይ በላያችሁ ላይ እናገራለሁ። ዛሬ በላያችሁ ላይ አውጃለሁ። ባካችሁ እጁን ያነሳ ሰው ከዚህ ሲወጣ የማን ፍሬ ነው ሲባል የመስፍኔ ፍሬ ነው፣ የማን ፍሬ ነው ሲባል የምናየፍ፣ የማን ፍሬ ነው ሲባል የደበበ የከሌ እየተባለ ከዚህ ቤት ስትወጪ ያው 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 የተራበ ሰው መጥቶ በልቶ ይወጣል። የተጠማ ሰው መጥቶ ቤት ጠግቦ ይወጣል። ያመነ ሰው ካለ ጮኾ አሜን ይበል። ኦፎሌ ያው እዚህ ስትመጡ ከዚህ በኋላ፣ እዚህ church ከዚህ በኋላ ስትመጡ በባዶ አትመጡ። ጮኻችሁ እስኪ አሜን በሉኝ። መድረስ ወዳለባችሁ ነገር እንዳትደርሱ በፍሬ ማጣት ባዶ ያደረጋችሁ ያዘገያችሁ መንፈስ። ለዚህ ነው ፖል አለ፣ የኋላዬን እየጣልኩ የፊቴን ለመያዝ እዘረጋለሁ አለ። በጌታ ኢየሱስ ስም ዛሬ እግዚአብሔር ከፊታችሁ ያዘጋጀውን ነገር ለመያዝ የምትዘረጉበትን ጸጋ በላያችሁ ላይ ጠርቻለሁ። ምኑን? ጸጋው። ያዘገየህና ያዛገ መንፈስ ዛሬ ይቀበራል። ያ አያለው መንፈስ ዓለም አንዱን ጠላት ጤንነቱን ይዞ አዘግይቶታል። መሄድ እንደሚፈልግ መሄድ አልቻለም። ጉልበቱ ተይዟል። መሄድ እንደሚፈልግ አልሄደም። ነገሩ ተይዟል። ጤናው ተይዟል። ኢኮኖሚ ተይዟል። ፋይናንሱ ተይዟል። የሆነ የሆነ ነገሩ ተይዟል። የሆነ የሆነ ነገራችሁ የተያዘ ሰዎች፣ መድረስ ካለባችሁ ነገር ሳትደርሱ ዘግይታችሁ ያላችሁ ሰዎች፣ ከመንገዳችሁ ላይ ዛሬ እግዚአብሔር አዘግዩን ይጠርገዋል። አንዳንዱ በማያውቁ በአባቱ ወይም በአያቱ በቅድመ አያቱ ከሚመጣ እንደ ዘር ሐረግ ቆጥሮ በሚመጣ curse ና መርገም ተይዟል። መውለድ እየፈለገ ማህፀኑ ተዘግቷል። ፍሬ እየፈለገ ፍሬ የለውም። ድል እየፈለገ ድል የለውም። ስኬት እየፈለገ ስኬት የለውም። ህይወታችንን ባዶ ያደረገ ያዛገን መንፈስ፣ ያዘገየን መንፈስ፣ እስኪ ሁላችሁ ብድግ በሉና ይመታ በሉ አንዴ። እጄን ባንቺ ላይ ምን አደርጋለሁ? አመጣለሁ።
ዝገትሽን ምን አደርጋለሁ? በጣም አነጻዋለሁ። ቆርቆሮሽን ምን አደርገዋለሁ? አጠገባችሁ ያለውን ሰው ያዙትና እንደዚህ በሉ፣ ያዘገየህ ነገር ይሰናበታል። ያዛገህ ነገር ይሸኛል በሉ። ዛሬ ማታ በሉትስ የሰራዊት ጌታ እግዚአብሔር ስምህን ይቀይረዋል፣ አድራሻህን ይቀይረዋል። አንድ ሰው ያመነ ሰው ጮኾ አሜን ይበል። አንድ ሰው ጮኾ አሜን ይበል። ደምህ ላይ ያለ HIV ይነቀላል። ቤት ላይ ያለ ችግር ይነቀላል። ዘመን የተቆጠረ፣ ላይ ላይ የሰለጠነ፣ የጨፈረ፣ ህይወትን ባዶ ያደረገ ዛሬ እጸልያለሁ እንደ እግዚአብሔር ነቢይ። እጃችሁን ዘርጉ። ከላያችሁ ላይ የተሰበረ ይሁን። ከህይወታችሁ ላይ የተሰበረ ይሁን። ከመንገዳችሁ ላይ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን።
ተቀመጡልኝ። ያዕቆብ አታሎ ከይስሐቅ በረከት ይዞ ሲወጣ ኤሳው አድኖ አሰርቶ ሲመጣ አባት ልጄ ኤሳው ነኝና ምን አድርገኝ አለው? ባርከኝ አለው። እንዴ በረከቱን እኮ ወንድም ታናሽ ልጄ ማን ወስዶታል? ያዕቆብ ወስዶታል። Already በረከት ከኔ ምን ብሏል አለ? ወጥቷል። Already አልቋል አለው። እና finally ሲጨቀጭቀው ምን አለው? ታናሹ ለታላቁ ይገዛል በሚለው ቃል መሰረት በተቃወምከው ጊዜ ቀንበሩን ካንተ ላይ ምን ትለዋለህ? ትሰብረዋለህ አለው። አንዳንዶቻችሁ ህይወታችሁ ላይ መቃወም ስላልቻላችሁ ይኸው እስከ ዛሬ አብሯችሁ የተቀመጠ መዓት ችግር አለ። ተቃወም ነው የሚለው መጽሐፍ አዲስ ኪዳን ላይ። ዲያብሎስም ምን በሉ ነው የሚለው? ተቃወሙ። ከአጠገባችሁ ምን ይላል? ይሸሻል ነው የሚለው። ተቃወሙ ወዳጄ፣ በሽታ ከሆነ ተቃወሙ። የኔ አይደለህም በለው፣ ስበረው። በቃ በተቃወምኮ ጊዜ ከአንገት ላይ ቀንበሩ ምን ይላል? ይሰበራል አለ። Already ካልተቃወምኮ ምን ይሆናል ማለቱ ነው? አብሮህ ይኖራል ማለት ነው። ምንድን ነው ዛሬ በገባው ቁጥር አብሮህ የሚገባ ቤትህን የያዘ፣ ትዳርህን የያዘ፣ ልጅህን የያዘ ነገር ተቃወሙ። በእኔ ላይ ስልጣን የለህም እያለ ተቃወሙ። በእኔ ላይ አቅም የለህም፣ እኔ ልትገዛ አትችልም።
ወዳጆቼ እርግጠኛ ሁኑ፣ ወደ ታየልን ፍጻሜ እንዳንደርስ የሚያዘገዩን ነገሮች ዛሬ ከፊታችን ይቀበራሉ። Especially ሐዋሳ ውስጥ ያለን ቅዱሳን ተኝተናል፣ ዝገናል፣ ዘግይተናል። ትዝ ይላችኋል ማቴዎስ ምዕራፍ 25 አካባቢ ብቻ I think እነዛ 10ሩ ቆነጃጅቶች ትዝ ይላችኋል። 25 ላይ አይደል? ምናቸውን ይዞ ይላል? ኩራዛቸውን ይዞ አብርቶ ምናቸውን ይጠብቁ ነበር? ሙሽራቸውን ይጠብቁ ነበር። ሙሽራቸው መዘግየቱን ባወቁ ጊዜ ምን አላቸው ይላል? እንቅልፍ እንቅልፍ አላቸው ይላል። 10 ናቸው። 10ሩን ለሁለት ከፈለና መጽሐፍ ቅዱስ ምን አላቸው? አምስቱ ልባሞች፣ አምስቱ ደግሞ ሰነፎች። እኔ ዛሬ ስለ ስጋዊ ፈውስ እጄን እየጫንኩ ብጸልይላችሁ በጣም ብዙ ታተርፋላችሁ። እሱ ምድራዊ ነው። አፈር ስለሆንክ ወደ አፈር ትመለሳለህ። ለነፍስ ግን ለዘላለም ስለምትኖር የእግዚአብሔር ቃል ያስፈልጋታል። የእግዚአብሔር ቃል ስለሚያስፈልግ ነው ማስተምር። የሚገርም ነው። እንቅልፍ እንቅልፍ አላቸው። እነዛ ሰነፎቹ ምናቸውን በኩራዛቸው ውስጥ አላኖሩም ይላል፣ ዘይት አላኖሩም ይላል። እና በቃ እሱ ሲመጣ፣ ሙሽራ ሲመጣ ተነስተን ምን እንላለን ብሎ እንገዛለን ብሎ ተዘናግቶ ምን ብሏል? ተኝቷል። የሚገርማችሁ ነገር እኔ ከሁለቱም የለውም። አምስቱም ልባሞች የሚሉትም ምን ሆኗል ነው የሚለው? ተኝቷል ነው የሚለው። ከተኛ እኔ የለውም ማለት። እና መጨረሻ ላይ አርፍዶ መጣ። ምናቸው? ሙሽራቸው አርፍዶ መጣ። አርፍዶ መጣና አብሮት አጅቦት ሊሄዱ ሲሉ አምስቱ ሰነፎች ውስጥ ምን አልነበረም ይላል? ዘይት አልነበረም። እና አጠገባችሁ ያሉትን ምን አርጉ፣ ባካችሁ አበድሩ ሲሉ ለእኛም ስለማይበቃ ፈልጉና ሂዱና ግዙ አሏቸው። ምን አሉ? ሄዳችሁ ግዙ። My God፣ ነቅቶ መጠበቅ ሲገባቸው፣ full ሆኖ መጠበቅ ሲገባቸው ሊገዙ ወዴት ሲሄዱ ይላል። Thank you። ሊገዙ ወዴት ሲሄዱ? ወደ መንደር ሲሄዱ ሙሽራቸው ምን አላቸው? መጣ፣ አልፏቸው ሄደ። ገዝቶ ሲመጡ ዘግይቶ አያችሁ፣ አያችሁ፣ ከተዘጋጀላቸው ገበታ፣ ከተዘጋጀላቸው ከዘላለም አጀንዳ ሲጎሉ አያችሁ ወዳጆቼ። ከዛ ገዝቶ ዘይቱን ሲመጡ ደጁ ምን ብሏል? ተዘግቷል። ቢያንኳኩ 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 ሊከፈት አልቻለም። Bye bye ነው ያላቸው። መዘግየት ማለት ከዘላለም ሕይወት የሚያጎላል ማለት። የዘላለም ሕይወት ለመውረስ እንኳን ዛሬ እንነሳ እስኪ። ዘገዩ፣ ከዘላለም ፕሮግራም ጎደሉ። ስለዚህ ዛሬ እባካችሁ ስንፍና ሰፈር ውስጥ ያለን ሰዎች እንንቃ። ከትላንት ይልቅ የመዳናችን ቀን ምን ብሏል ነው የሚለው? ቀርቧልና ተነሱ እንንቃ ወዳጆቼ፣ አንዘግይ። በዓለም ብልጭልጭ ነገር አንያዝ። የዘላለሙን አጀንዳ ሰፈር አንተኛ። ዝንጎች ነው የሚላቸው፣ እነዚህን ዝንጎች ነው የሚላቸው። እግዚአብሔር ከሙሽራው ጋር እንዲታደሙ እድል ሰጥቷቸዋል። እነሱ ግን ኩራዛቸው ዘይቱን ሳያስቀምጡ ዘግይቶ ተዘናግቶ ተኝተው ነበር። ሙሽራቸው ድንገት ሲመጣ ከየት ይምጣ ዘይቱ? ወደዛ ወደ ታዳሞቹ ምንድነው ወደ ታደሙበት መግባት የሚችሉት ምን የያዙ ሰዎች ብቻ ነው? ማብራት ወይም ኩራዝ የያዘ ሰው ብቻ ነው መግባት የሚችለው። እዚህ ውስጥ መልእክት ሲልናገር ዛሬ ማን ነው ሙሽራውን እየጠበቀ ያለው? ማን ነው? እንዲሁ እንዳያችሁ አይደል ያለው ሐዋርያ ሥራ ምዕራፍ 1 ቁጥር 11 ላይ እናንተ የገሊላ ሰዎች እንዳትደነቁ፣ እንዲሁ አጠገባችሁ እንደተነጠቀ እንዲሁ እንደሄደ እንዳያችሁት እንዲሁ ይመጣል። የኢየሱስ ፍጻሜ ስለሆነ ማለት መምጫው ስለደረሰ እባካችሁ አትዘግዩ። የዘላለም ሕይወት ለመውረስ አትዘግዩ። እግዚአብሔር ያየላችሁን ነገር ለመያዝ ምን አትበሉ፣ አትዘግዩ። የሚያዘገየን መንፈስ ዛሬ የዓለም ኮተት፣ የዓለም ቅራቅንቦ እጃችሁ ከፍ አድርጉና አንድ ላይ ሸኙት እስኪ በኢየሱስ ስም። ማሳካ ጃባ ጃጋባ ሲባ ተዘጋጅታችኋል? አሁን ልንጸልይ ተዘጋጅታችኋል? እስኪ የተዘጋጀ ሰው፣ ዝገት ይነሳ፣ አዘጊ ይነሳ የሚል ሰው፣ ስሜ ይቀየር የሚል ሰው ምን ይላል? ወረድ ብለህ ስታነበው ይዘው ከፍ አድርጉና እጃችሁ ምንድን ነው የሚለው? ምንድን ነው የሚለው? ምንድን ነው የሚለው? ያው ያላትን ስም እጃችሁን ከፍ እንዳደረጋችሁ እጄን ባንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮሽንም ሁሉ አወጣለሁ፣ ፈራጆችሽን ይላል እንደ ቀድሞ አማካሪዎችሽንም እንደ መጀመሪያው ጊዜ መልሼ አስነሳለሁ። ከዛም በኋላ የጽድቅ ከተማ የታመነችም ከተማ ተብለሽ ትጠሪያለሻል። ጌታ ምስክሬ፣ አሁን ስንጸልይ መታወቂያችሁ ይቀየራል። ቁም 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 ቁም፣ ተነሱና ቆመዋ። አሁን እጸልያለሁ፣ መታወቂያችሁ ይቀየራል።